ስለዚህ የመጀመሪያ PIN ከመጣበት ቀን ጀምሮ ባሉት 4 ወራት ወይም ባሉት ጊዜያት 10 ዶላር መስራት የግድ ነው። 10 ዶላር ካልሰራን አሁንም ያለ PIN ማለፍ
በሰማዩ ዳር የሄድኩት በሬ ቢያልፍልኝ ብዬ ነው ስወጣ ከአገሬ። በስለት ወጥቼን ለምኜ ታቦት ምን ይዤ ልመለስ ወደ እናቴ ቤት? ምን ይዤ ልመለስ ወደ እናቴ ቤት?
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የያሲኖ ቲፒስ ዩቲዩብ ቻናል ቤተሰቦች እንኳን በሰላም መጣችሁ ወደዚህ ቻናል። ዛሬ ገና የመጣችሁ ካላችሁ እንኳን በሰላም መጣችሁ። Subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እያልኩኝ ከያሲን ቴክ ዩቲዩብ ቻናል ወደዚህ የመጣችሁ ካላችሁ ባለፈው post አድርጌላችሁ በነበር መረጃ community ላይ ዛሬ ድንቅ መረጃ ይዤላችሁ መጥቻለሁ። እሱ ምንድነው? ከዩቲዩብ AdSense PIN verify አደራረግ ጋር በተያያዘ በጣም ብዙዎች እየተቸገራችሁ ትገኛላችሁ። ብዙዎች ዩቲዩብ ቻናልን monetize ከማድረግ ይልቅ AdSense PIN verify ማድረግ እንደከበዳችሁ አይቻለሁኝ። ስለዚህ ከዚህ ጋር በተያያዘ በጣም በርካታ መረጃዎች እየተነሱ ይገኛሉ። PIN verify ሳያደርጉ ቀርተው ዩቲዩብ monetize ያነሳባቸው አሉ። 4 ወር ያለፋቸው PIN ያልመጣላቸው እንዴት ያለ PIN ማለፍ እንደሚችሉ ብዙዎች ጥያቄ ሆኗል በዚህ ጊዜ ማለት ነው። ከዚህ ጋር በተያያዘ በጣም በርካታ መረጃዎችን ነው ዛሬ ሁሉንም አንድ ላይ ይዤላችሁ የመጣሁት። መጀመሪያ ላይ ምንድን ነው የምናየው? በዚህ አሁን ዩቲዩብ አዲስ አሁን ከቅርብ ጊዜ በኋላ መጀመሪያ የነበረው ምንድነው? ዩቲዩብ AdSense apply እንዳደረግን ልክ 10 ዶላር ስንሰራ ነበር PIN የሚላክልን። 10 ዶላር ስንሰራ ነበር ለመጀመሪያ ጊዜ PIN የሚላክልን። አሁን ግን ዩቲዩብ ምንድን ያደረገው? ገና ዩቲዩብ apply ካደረግን በኋላ AdSense form እንደሞላን PIN መላክ ጀምሯል። PIN መላክ ጀምሯል። ስለዚህ የመጀመሪያ PIN ከተላከበት ቀን ጀምሮ AdSense መቁጠር ይጀምራል፣ 4 ወሩን ማለት ነው። የመጀመሪያ PIN ከተላከበት ቀን ጀምሮ ማለት ነው። ያ ምንድነው? በ account ኣችን ላይ 2 ሳንቲምም 3 ሳንቲምም ወይ 1 ዶላር 2 ዶላርም ሊኖሩ ይችላል። በዚህ ጊዜ ዩቲዩብ PIN መላክ ጀምሯል። እንደ ከዚህ ቀደሙ የግድ 10 ዶላር እስኪንሰራ መጠበቅ አቆሟል ማለት ነው። ስለዚህ እስከ 4 ወር ባለን ጊዜ ውስጥ በዚህ መሀል እኛ 10 ዶላር መስራት የግድ ነው ማለት ነው። እስከ 4 ወር PIN ኑ የመጀመሪያ PIN ከተላከበት ቀን ጀምሮ እስከ 4 ወር ባሉ በዚህ መሀል 10 ዶላር ከሰራን ብቻ ነው ያለ PIN ማለፍ የምንችለው ማለት ነው። ወይንም PIN ኑን አግኝተን apply ማድረግ ይጠበቅብናል ማለት ነው። ልክ የመጀመሪያ PIN ከተላከ በኋላ ማለት ነው። የአብዛኞቻችሁ ችግር ምንድነው? የመጀመሪያ PIN ከተላከ በኋላ አብዛኞቻችሁ ትዘናጋላችሁ። በዚህ እኔ ዩቲዩብ ቻናል ከከፈትኩ ጀምሮ እስከ ዛሬ አወራለሁ፣ አትሰሙም። የምናገራቸው ነገሮች አትሰሙም። እሱ ምንድነው? የመጀመሪያ PIN ከተላከበት ቀን ጀምሮ አብዛኞቻችን ዝም ብለን እንቀመጣለን። 3 4 ወር ዝም ብለን PIN እንጠብቃለን። PIN ኑ አይመጣም። የሁላችሁም ችግር ይህ ነው። አብዛኛ በጣም ብዙ ቪዲዮዎችን ሰርቻለሁ። እነሱን ገብታችሁ ሳታዩ ጥያቄ ብቻ ጠይቃላችሁ ቴሌግራም ላይ ማለት ነው። የአብዛኞቻችሁ ችግር ምንድነው? 4 ወር ምንም አይነት PIN ሳትጠይቁ ወይም አንድ ዙር PIN ካልመጣላችሁ ሌላ PIN request ሳታደርጉ ጊዜ በጣም ይሄድባችኋል። 4 ወር ያልፋችኋል። ያኔ ደግሞ PIN አይመጣም፣ ችግር ውስጥ ትገባላችሁ። ትልቁም ችግር ይህ ነው ማለት ነው። እናም የአብዛኞቻችሁ ችግር PIN request ሳታደርጉ 4 ወር ያልፋችኋል። ያኔ ትልቅ ችግር ውስጥ ትገባላችሁ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? የመጀመሪያ AdSense apply እንዳደረጋችሁ በየወሩ እየጠበቃችሁ PIN ፖስታ ቤት እየሄዳችሁ check ታደርጋላችሁ። እናም የአብዛኞቻችሁ ችግር PIN ኑን request ሳታደርጉ ሶስት ወይም አራት ጊዜ request ሳታደርጉ 4 ወር ያልፍባችኋል። ዩቲዩብ ማስታወቂያ ያነሳባችኋል። ያኔ ግራ ትጋባላችሁ። ይህ እንዴት እንደሚቀረፍ እነግራችኋለሁ ማለት ነው። ይህ ሊቀረፍ የሚችለው የግዴታ ዩቲዩብ apply አድርጋችሁ AdSense apply እንዳደረጋችሁ በፖስታ ቤት PIN ኑ ካጣችሁ እየተመለሳችሁ በየወሩ request new PIN ማድረግ አለባችሁ። የግድ ያለ ፖስታ ለማለፍ ሶስት ጊዜ request new PIN ማድረግ ይጠበቅባችኋል ማለት ነው። በየወሩ ሶስት ጊዜ request new PIN፣ request new PIN፣ verify የምትሏን እየነካችሁ request new PIN፣ request new PIN ማድረግ ይጠበቅባችኋል። የግድ ሶስት ጊዜ request new PIN ካላደረጋችሁ ያለ PIN ማለፍ አይቻልም በ AdSense ሕግ መሰረት ማለት ነው። ሌላኛው ችግር ምንድን ነው? $10 ሳንሰራ 4 ወር ይሞላል። አንዳንድ ጊዜ $10 ሳንሰራ 4 ወር ይሞላል። ይህም አንደኛው ችግራችን ነው። እናም $10 ሳትሰሩ 4 ወር ካለፈ YouTube 10 ዶላሩን ሳይሆን የሚያየው መጀመሪያ PIN ኑ ከላከበት ቀን ጀምሮ ያለውን ይቆጥርና ልክ ያለ PIN verify ለማድረግ ስትሞክሩ የመጀመሪያው ጥያቄ $10 ሰርታችኋል የሚል ስለሆነ እዛ ጋ እኛ $10 ስላልሰራን ውድቅ ይሆንብናል ማለት ነው። ስለዚህ የመጀመሪያ PIN ከመጣበት ቀን ጀምሮ ባሉት 4 ወራት ወይም ባሉት ጊዜያት $10 መስራት የግድ ነው። $10 ካልሰራን አሁንም ያለ PIN ማለፍ አንችልም ማለት ነው። ይህም አንዱ ችግራችን ነው። ስለዚህ እዛ ጋር ምንድነው 4 ወር ከሞላ በኋላ እኛ ያለ PIN ለማለፍ ስንሞክር እዛ ጋር ስለማያሳልፈን ድጋሚ ማስታወቂያን ቢነሳም ወደኋላ ተመልሰን $10 እስኪንሰራ መጠበቅ፣ already ማስታወቂያ ስለምነሳ ከዚህ በኋላ $10 የምንሰራበት option ስለሌለ ችግር ውስጥ እንገባለን። ይህም አንዱ ችግር ነው ማለት ነው። የግዴታ ባሉት ጊዜያት $10 መስራት ይጠበቅብናል ማለት ነው። Already አብዛኞቻችን $10 ከሰራን በኋላ ነው የመጀመሪያው PIN ራሱ ምላክ። ከዚህ ጋር በተያያዘ ዋናው ትልቁ ችግር "contact us" የሚል ጽሁፍ አይመጣልንም። እዛ ጋር ፎርሞቹን ስንሞላ "contact us" የሚል ጽሁፍ አይመጣልንም። Contact us የሚለው ጽሁፍ የማይመጣልን ወይ $10 ካልሰራን ባለፉት 4 ወራት ውስጥ ወይንም ደግሞ ባለፉት 4 ወራት ውስጥ ሶስት ጊዜ request PIN ካላደረገን አይመጣልንም ማለት ነው። ሶስት ጊዜ request PIN ካላለን "contact us" የሚለው option አይመጣልንም። ስለዚህ ያለ PIN ማለፍ አንችልም። AdSense ከቻናላችን ላይ ይነሳል። እነዚህ ችግሮች ይከሰቱብናል ማለት ነው። ስለዚህ እነዚህ ነገሮች አሟልተን ለምሳሌ ይህን ለማለፍ እየሞከርን ሳለ የመጀመሪያው YouTube የሚጠይቀን የመጀመሪያው ነገር ምንድን ነው? "Have you received your PIN" የሚል ነው። PIN ተቀብላችኋል የሚል ጥያቄ ነው የሚጠይቀን። የመጀመሪያ ያለ PIN ለማለፍ ስንሞክር already PIN ስላልተቀበልን ሁላችንም አልተቀበልንም ብለን እናልፋለን። ቀጣይ ጥያቄ፣ ዋናው ጥያቄ "Have you requested three PIN replacement" የሚል ነው። ሶስት ጊዜ replacement PIN ጠይቃችኋል ነው። እዚህ ጋር እኛ ካልጠየቅን ይህን step ማለፍ አንችልም። ሶስት ጊዜ PIN replacement ካልጠየቅን ወይም ሶስት ጊዜ request PIN ካላደረግን ማለፍ አንችልም። ይህን step "contact us" የሚለው አይመጣልንም ማለት ነው። ሶስተኛ ጥያቄያችን $10 በቻናላችሁ ላይ ሰርታችኋል የሚል ጥያቄ ይመጣልናል። $10 ሰርተን ከሆነ አሁን ግን ካልሰራን አሁንም ይህን መንገድ ማለፍ አንችልም። ልክ እነዚህ ነገሮች ስህተት ከሆነና እኛ ከነዚህ ውስጥ አንዱ የጎደለ ከሆነ ከታች "contact us" የሚል ጽሁፍ ሳይሆን ሌላ ጽሁፍ ነው የሚመጣብን እንደዚህ አይነት ማለት ነው። ስለዚህ በዚህን ጊዜ እኛ ማለፍ አንችልም ያለ PIN ማለት ነው። ግን ትክክል ከሆንንና እኛ የሞላናቸው ነገሮች እኛ $10 ሰርተን ከሆነ፣ ሶስት ጊዜ replacement PIN ጠይቀን ከሆነ ማስታወቂያ ከመቆሙ በፊት በዚህ "contact us" በሚለው ገብታችሁ ፎርሙን ሙሉ የሚል ይመጣላችኋል። በዚህን ጊዜ ያለ PIN ማለፍ ትችላላችሁ ማለት ነው። ስለዚህ የአብዛኞቻችሁ ችግር ምንድነው? እነዚህን ነገሮች ካላደረግን ወይንም ሶስት ጊዜ replacement PIN ካልጠየቅን ወይም $10 በዚህ በ4 ወር ውስጥ ካልሰራን ምንድነው የምናደርገው ማለት ነው? Already ማስታወቂያ ቻናላችን ላይ ይነሳል። AdSense step two error ያሳያል ማለት ነው። በዚህ ጊዜ already ማስታወቂያ ስለተነሳ $10 ያልሰራን ከሆነ ከዚህ በኋላ የመስራት chance ስለሌለን change AdSense ኡን change ብናደርግ የተሻለ ነው። ሌላ AdSense account ብንከፍት የተሻለ ነው። እሱ እንዴት እንደምንቀይር አሳያችኋለሁ አሁኑኑ ከዚህ ቀጥሎ ማለት ነው። ግን ደግሞ ሶስት ጊዜ replacement PIN ካልጠየቅን እዚሁ AdSense ላይ ማስታወቂያ ተነስቶ እንዳለ AdSense ላይ በመመለስ በቀጥታ ወሩን እየጠበቀን request new PIN ማድረግ ይኖርብናል። ወር እየጠበቀን request new PIN፣ request new PIN፣ request new PIN ሶስት ጊዜ ካልን በኋላ ያለ PIN እንደገና verify ማድረግ እንችላለን። $10 ደግሞ ካልሰራን already ማስታወቂያ ስለተነሳ ከዚህ በኋላ የመስራት chance ስለሌለን $10 በቀጥታ AdSense account ኣችንን change ማድረግ እንችላለን። እዛው AdSense ላይ በመግባት ወይም YouTube Studio ላይ በመግባት ማለት ነው። YouTube Studio ላይ በመግባት በቀጥታ ከታች monetization page ላይ እንገባለን። በነገራችን ላይ error ካለ በኋላ change ማድረግ አይቻልም። ይህን አስተውሉ። Error ካለ በኋላ ወይም AdSense monetization page ላይ YouTube Studio ላይ error ካለ በኋላ ምንም አይነት change የምናደርገው ነገር የለም። Already ሁሉ ነገር እዛው ይቆማል ማለት ነው። Change የሚደረግ ነገር አይኖርም። Step two error ካለ ግን step two error ከማለቱ በፊት ወይም 4 ወር ሞልቶ ከመነሳቱ በፊት ከዚህ እንደምታዩት ከ YouTube Studio ላይ በመግባት monetization page ላይ ከታች change የምትላለች እዛ ላይ በመግባት አዲስ email create በማድረግ በሌላ ወይ በእህታችን በወንድማችን ስም create ካደረግን በኋላ በዛ በአዲሱ ኢሜይል እንቀይራለን ማለት ነው። YouTube ቻናላችን ላይ connect ያደረገውን AdSense በምታዩት መሰረት እንቀይራለን ማለት ነው። ይህን ከቀየራችሁ በኋላ already ከ6 ሰዓት በኋላ step two in progress እና ከ6 ሰዓት ባልበለጠ ጊዜ በቀላሉ መቀየር እንችላለን ማለት ነው። ከዛ በኋላ በአዲሱ AdSense account ኣችን ዩቲዩብ ላይ ተገናኝተዋል። ያኛው disconnected ሆኗል። ከዚህ በኋላ በቀላሉ እዚህ ላይ 10 ዶላር መስራትና እንደ አዲስ እንደገና 4 ወር ጠብቀን ሁሉን step ኦች በትክክል አስተካክለን እንደገና 4 ወር ጠብቀን verify ማድረግ የምንችልበት መንገዶች አሉ። ዋናው ግን ማወቅ ያለባችሁ ነገር monetization page ላይ step two error ካለ በኋላ እዛ ጋር ምንም የምንቀይረው የምንለውጠው ነገር አይኖርም። ሁሉም ነገር እዛ stuck እንዳደረገ ይቀራል ማለት ነው። ይህ ነገር ከመከሰቱ በፊት ግን አስቀድመን active ሆኖ እንዳለ change ማድረግ እንችላለን ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ እኔም ራሱ በዚህ በ invalid click ከአዲሱ ዩቲዩብ ከዚህ ቀደም ከነበረው ዩቲዩብ ቻናሌም ከ website ኤም ላይ monetization መነሳቱን ነግሬያችሁ ነበረ። እንዲሁም ወደ AdSense አዲሱ ዩቲዩብ ቻናል እና አዲስ website እየሰራው እገኛለሁኝ። በቅርቡ website ኤን monetize አደርጋለሁ በዚህ ሳምንት ማለት ነው። ሁሉም ነገር ጨርሻለሁኝ። Apply ማድረግ ብቻ ነው የቀረኝ። እንዲሁም ከዚህ description box ላይ የቴሌግራም ቻናሌ አለ። የቴሌግራም ቻናሌን እየገባችሁ ቤተሰብ ሁኑ። እስካሁን አብራችሁን ስለቆያችሁን ከልብ አመሰግናለሁ። በቀጣይ በሌላ መረጃ እስከምንገናኝ bye።